አባታችን ሊቀ ብርሃናት መምህር ሄኖክ፣ ሊቀ ጠበብት መምህር ፍስሐ፣ ቆሞስ አባ ይይስ፣ ክቡራን አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁም ወንድሞች፣ እህቶች፣ እናቶች፣ አባቶች እንዲሁም ሕፃናት እንደምን አረፈዳችሁ? እንደምን አደራችሁ? አሜን። በቸርነቱ ጠብቆ ለዚች ዕለት ለዚህ ታላቅ በዓል ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። እንደ እግዚአብሔር ፍቃድ ለጥቂት ደቂቃ መልአኩን የላከ አምላክ ይባረክ በሚል ኃይለ ቃል እንማራለን። የሚያስተምር እግዚአብሔር አምላካችን የሁላችን ልቦና ከፍቶ ያስተምረን ዘንድ ቅዱስ ፍቃድ ይሁንልን። መልአኩን የላከ አምላክ ይባረክ። ትንቢተ ዳንኤል ምዕራፍ 3 ቁጥር 28 ላይ ተጽፎ የምናገኘው ኃይለ ቃል ነው። ትንቢተ ዳንኤል ምዕራፍ 3 ከቁጥር 28 ላይ ይህንን ኃይለ ቃል የተናገረው የባቢሎን ንጉሥ ናቡከደነጾር ነው። ናቡከደነጾር የማያምን፣ እግዚአብሔርን የማያውቅ፣ መላእክትን የማያውቅ፣ ከሕዝብ ወገን ያልሆነ፣ ከአሕዛብ ከተቆጠሩት ወገን ያልሆነ፣ ያልተቆጠረ በባቢሎን አገር የነገሰ ንጉሥ ነው። እግዚአብሔርን አያውቅም፣ መላእክትንም አያውቅም። ነገር ግን ይህንን ኃይለ ቃል እርሱ ተናግሮታል። ይህንን የተናገረበት ምክንያት አለ። ይህንን ቃል እስከ መናገሩ በፊት ይህ ናቡከደነጾር የተባለ ንጉሥ እግዚአብሔርን ስለማያውቅ በባቢሎን ምድር ከሱ በላይ ሰው የሌለ መስሎት፣ ከሱ በላይ እግዚአብሔር የሌለ መስሎት የፈጠረውን አምላክ በመርሳት በሰለስቱ ደቂቅ እነ ዳንኤል፣ ነቢዩ ዳንኤልና ብዙ መምህራን ደግሞ በስደት ወደ ባቢሎን ወርደው ነበረ። እነርሱ እግዚአብሔርን ያውቃሉ፣ እግዚአብሔርን ያመልካሉ፣ ለጣዖት አይሰግዱም። ሁልጊዜ ጠዋት ማታ እግዚአብሔርን እያከበሩ ይኖሩ ነበረ በዛው ምድር ላይ። ነገር ግን በባቢሎን ይኖሩ የነበሩ ሕዝቦች ከንጉሱ ጀምሮ አጠቃላይ ሕዝቡ እግዚአብሔርን አያውቅም ነበረ። ቢያመልክ ቢያመልክ ለጣዖት ነበር የሚያመልከው፣ እግዚአብሔርን አያውቅም ነበር። እነዚህ ግን ተሰደው የሄዱ በባቢሎን ይኖሩ የነበሩ እስራኤላውያን የይሁዳ ሕዝቦች እግዚአብሔርን በዛ ሀገር ያስተዋውቁት ነበረ። አምላክ አለ፣ ሰማይና ምድርን የፈጠረ ሁላችንንም ያመጣ አምላክ አለ እያሉ ጠዋት ማታ ለሱ ይሰግዱ፣ ለሱ ይንበረከኩ ነበረ። እነዚህ ሰዎች እንደዚህ ሲኖሩ ናቡከደነጾርንና እነዚህን ሰዎች ያስተዋወቀ ክስተት ተከሰተ። ናቡከደነጾር ሕልምን አለመ ይላል መጽሐፉ ሲነግረን። ሕልምን አለመ፣ ነገር ግን ሕልሙን ማስታወስ አልቻለም፣ ትርጓሜውን ማወቅ አልቻለም። በዚህ ጊዜ በሀገሩ ይኖሩ የነበሩትን መምህራን ጠቢባን የተባሉትን ሰብስቦ ሕልሜንም አምጡ ትርጉሙንም አምጡ አለ። ክርስቲያኖች፣ ሰው ሕልም አልሞ ሕልሙን ሲናገር ይፈታለታል እንጂ ሕልሜን ረስቼዋለሁ፣ ሕልሜን አምጡ፣ እንደገና ደግሞ ፍቺውን አምጡ ብሎ ማዘዝ ምን ማለት ነው? በዛ ይኖሩ የነበሩ ጠቢባን ተጨነቁ። እንዴት ይሆናል? ቢያንስ ሕልሙን ንገረንና እንፍታለህ አሉት። ሕልሙንም ረስቼዋለሁ፣ ካላመጣችሁ ገላችኋለሁ እያለ በየጊዜው የሚያስጠራቸው መምህራንን ይገድል ጀመረ ይላል። በዚህ ጊዜ ነቢዩ ዳንኤል ሰማ። ምን ሆኖ ነው ንጉሡ እንደዚህ የሚሆነው አለ። ሕልም አልሞ ነበር፣ ሕልሙ ጠፋው፣ ትርጓሜውንም ማወቅ ፈልጓል። ስለዚህ ይህን ያላመጣ ሁሉ ይገደላል ብለው ነገሩት። በዚህ ጊዜ ተው በሉት አለ። ናቡከደነጾርን ሰው አትግደል፣ ጠብቀኝ 3 ቀን ጾሜ ጸልዬ እነግርሃለሁ። ስለዚህ እንደዚህ አታድርግ ብሎ መልእክት ላከበት። ያንን መልእክት ከሰማ በኋላ ቀናቱን ጠብቀው እግዚአብሔርም ያን የተሰወረ ሕልም ለዳንኤል ገለጠለት። ዳንኤል ጾሞ ጸልዮ ነበረ፣ ተገለጠለት። ከዛ በኋላ ለናቡከደነጾር ሕልሙን ነገረው። አንተ ያየኸው እንደዚህ የመሰለ ሕልም ነው፣ ፍቺውም ይህን ይመስላል ብሎ በዝርዝር ነገረው። ትልቅ ምስል፣ የሰው የሚመስል ምስል፣ ከራሱ ላይ የወርቅ ጭንቅላት ያለው፣ ደረቱ የብር የሆነ፣ ሆዱ የነሐስ የሆነ፣ እግሩ የብረት የሆነ ይህንን አይተሃል። ትርጓሜውም በወርቅ የተመሰልከው አንተ ነህ፣ ከዛ በኋላ ደግሞ ያለው ከአንተ በኋላ የሚነሱ ነገስታት ናቸው ብሎ የተሰወረውን ሕልም ፈታለት፣ ነገረው። በዚህ ጊዜ ተጽናና ናቡከደነጾር። ዳንኤልንም ከነበረበት ቦታ አንስቶ ትልቅ ሹመት ሰጠው። ክርስቲያኖች፣ ከዛ በኋላ ዳንኤል ተሹሞ ብቻ አላበቃም። የእኔ ወገኖች አሉ የተማሩ ከለዳውያንን ቋንቋ ያጠኑ አሉና እነሱንም አብረህ ሹምልኝ እኔን ያግዙኛል ብሎ ደግሞ በዛው አካባቢ የነበሩ ሰለስቱ ደቂቅን አናንያ፣ አዛሪያ፣ ሚሳኤልን ደግሞ እንዲሾሙ አደረገ። በዚህ ክስተት ናቡከደነጾር እነዚህን ደጋግ ሰዎች አወቃቸው። ትልቅ ስራ ሰርተውለት ነበረ። ከዚህ በኋላ ነው እንግዲህ ችግር የተፈጠረው። ክርስቲያኖች፣ ይህንን በማድረጉ በመሾሙ ደስ ያላላቸው ሰዎች እንዴት በሀገራችን መጥቶ ይነግስብናል? እኛ እያለን እንዴት እነሱ ይሾማሉ? ብለው በቅናት በክፋት ተነሱባቸው። የእግዚአብሔርን አሰራር የሚንቁ ስለሆነ እግዚአብሔር ነው የሾማቸው ማለት ስላልቻሉ በክፋት ተነሱባቸው፣ ሴራ ማሰሩባቸው ይላል። እነዚህ ዕለት ዕለት ምን እናድርጋቸው፣ እንዴት እናስወግዳቸው የሚሉ አንድ ሐሳብ አሰቡ። ለናቡከደነጾርም ነገሩት። ይኸውልህ ሕልሙ ትክክል ነው። አንተ በራስ በሆነው በወርቅ ምስል ተመስለሃል። ስለዚህ ያንን ምስል በዱራ ሜዳ ላይ በሀገራችን ላይ በወርቅ አድርገህ አሰራው አሉት። ያንንም ካሰራ በኋላ ለሹማምንቱ ለሁሉም ሰው ጥሪ አስተላልፍ፣ ሁሉም ሰው ይምጣ፣ ህዝቡም ይሰብሰብ፣ መለከት እናሰማለን። ከዛ በኋላ ያ ሁሉ ህዝብ ያንን መለከት በሰማ ጊዜ አንተ ላቆምከው ጣዖት መሰገድ አለበት ብለው ለናቡከደነጾር ያሰቡ መስለው ክፉ ምክርን መከሩት። ናቡከደነጾር እግዚአብሔርን ስለማያውቅ ሰማቸው። አይ አይሆንም አላለም፣ ይሰራልኝ አለ። በእኔ የተሰየመ ጣዖት በዱራ ሜዳ ላይ በባቢሎን ምድር ላይ ይተከል ብሎ አዋጅ አሳወጀ። ክርስቲያኖች፣ እነዛ ክፉ ሰዎች በደስታ አሁን ሞልቶልናል፣ አሁን ሐሳባችን ይሰምራል፣ እነዚህን ሰዎች ወደ ሀገራቸው እንመልሳቸዋለን፣ በእኛ ላይ ተሹሞ አይኖሩም ብለው ደፋ ቀና ብለው ያንን ትልቅ ጣዖት ምስል አሰርተው በዱራ ሜዳ ላይ አስቀመጡት። ጥሪም ተላለፈ። ሁሉም ሰው ይምጣ ይሰብሰብ፣ ይህ የተሰራው ምስል ይመረቃል። ስለዚህ ማንም ሹማምንት እንዳይቀር፣ የቀረም ካለ ከስልጣኑ ይሻራል። መጥቶም ደግሞ የማይሰግድ ካለ፣ የተላለፈውን መልእክት የማይሰማ ካለ ደግሞ ትልቅ ቅጣት አዘጋጅተናል። የሚንበለበል እሳት፣ ብዙ እሳት የሚፈላበት፣ በዛ ላይ አይደለም ሰው ይቅርና ብረት ቢገባ በትንሽ ደቂቃ ውስጥ ሊያቀልጠው የሚችል እሳት ተዘጋጅቷል። ስለዚህ ጥሪውን ሰምቶ ሁሉም ሰው ለዚህ መገዛት አለበት። አልገዛ የሚል ካለ ደግሞ ወደዛ እሳት ውስጥ ይጣላል ብለው አዋጅ አወጁ። ያ ምስልም ተዘጋጀ። ቁመቱ ክርስቲያኖች 60 ክንድ ነበረ። ወርዱም 3 ክንድ ያህል ነበረ። እጅግ በጣም ትልቅ ምስል ነው። ያንን አዘጋጁ። ሁሉም ተሰበሰበ። እንዳሉትም ደግሞ መለከቱንና ዳንኪራቸውን አሰሙ። ጥሩምባው ተሰማ፣ ከፍተኛ ድምፅ ያለው። ብዙ በዛ የሚኖሩ የነበሩ እግዚአብሔርን የማያውቁ ክርስቲያኖች ጉልበታቸውን ለጣዖት አንበረከኩ፣ ለጣዖቱ ሰገዱ። ንጉሥ ሆይ 1000 ዓመት ንገስ፣ ግዛን፣ አንተ ነህ የፈጠርከን እስከ ማለት ድረስ ምስጋናን ለእግዚአብሔር ሳይሆን ለናቡከደነጾር አቀረቡ። እልል አሉለት፣ ጉልበታቸውን አንበረከኩለት። ግዛን፣ ሌላ የሚገዛን የለንም፣ አንተን ነው የምናውቀው፣ ሌላ የምናውቀው የለም ብለው ተንበረከኩ፣ ሰገዱ። ክርስቲያኖች፣ እግዚአብሔር አምላክ ለሌላ አምላክ አታምልክ፣ እኔ ቀናተኛ አምላክ ነኝ፣ ማንንም ቢሆን አታምልክ ብሎ ትእዛዝ የሰጣቸውን እግዚአብሔርን የሚያውቁ የእግዚአብሔር ሕዝቦች ደግሞ እነ ዳንኤል ሰለስቱ ደቂቅ ይህንን በማየታቸው አዘኑ። እንዴት ሰው እግዚአብሔር እያለ ለምስል ይሰግዳል?
እንዴት እንዲህ ይደረጋል ብለው አዘኑ። እኛ ግን ለዚህ አንሰግድም ብለው ሁሉም ጉልበቱን ለምስሉ ሲያንበረክክ እነሱ ቀጥ ብለው ቆሙ። ክርስቲያኖች አልፈሩትም። ተሹመናል አላሉም። ስልጣን ይዘናል መገዛት ይገባናል አላሉም። አላጎበደዱም፣ አልፈሩትም። ከእግዚአብሔር በላይ ማን ይፈራል? ከእግዚአብሔር በላይ ለማን ይሰገዳል? ከእግዚአብሔር በላይ ማን ፈጣሪ ይባላል? ይህን ሁሉ ያመጣ ካለመኖር ወደ መኖር ያመጣን እሱ ነው። አባቶቻችን ሰብስቦ ቃል ኪዳን የሰጠ እሱ ነው። በበረሃ የመራን እሱ ነው። ከብዙ ችግር ያወጣን እሱ ነው። እንዴት እንክደዋለን? እንኳን ልንክደው አናስመስልም አሉ ክርስቲያኖች። አንዳንድ ሰው ሲፈራ ሊያስመስል ይችላል። ያንንም እንኳን አላደረጉትም። ድርቅ ብለው ቆሙ። በዚህ ጊዜ እነዛ ያሴሩ ሰዎች ተደሰቱ። አዩአቸውና እንዳልሰገዱ ለናቡከደነጾር ነገሩት። እነሆ አንተ ብትሾማቸው፣ ብታከብራቸው፣ እንጀራ ብታበላቸው፣ የሚጣፍጠውን ብታጠጣቸው አንተ ያዘዝከው ትእዛዝን አልሰማም አሉ። ያወጅከውን አዋጅ አልቀበልም አሉ። ይኸውልህ ተመልከት ብለው ነገሩ ማለት ነው። እነሱ የሚሰሩትን ያውቃሉ፣ ሴራቸውን ያውቃሉ። በዚህ ጊዜ ናቡከደነጾር ተቆጣ። ለምንድን ነው የምለውን የማትሰሙት? ለምንድን ነው የማታዳምጡት? ሾሜያችሁ የለ ብሎ አስጠራቸው። አሁን ቶሎ ብላችሁ አዋጁ ሲነፋ ቶሎ ስገዱ፣ አለዛ ግን ወደ ተዘጋጀው እሳት ከታችኋለሁ ብሎ አስፈራራቸው። ንጉሥ ሆይ ሾመህናል፣ ስልጣን ሰጥተህናል፣ አስተምረህናል፣ ብዙ ጥበብ አውቀናል። ነገር ግን አንተ ፈጣሪ አይደለህም። ስለዚህ ለአንተ አንሰግድም። እኛ የምንሰግድለት አምላክ አለ። ስለዚህ አንሰግድልህም አሉት። ተዉ ባትሰግዱ ወደ እሳት ትጣላላችሁ አላቸው። አይ ከፈለክ ጣለን፣ የምናመልከው አምላክ ያድነናል፣ ባያድነን እንኳን አንሰግድልህም አሉት ክርስቲያኖች። ድንቅ የሆነ ቃል እኮ ነው። እንደዚህ ያለ መታመን፣ ይህን ያህል እምነት በንጉሥ ፊት ማሳየት። ንጉሥ አስፈሪ ነው፣ አስደንጋጭ ነው። የፈለገውን ማድረግ ይችላል። ይቀጣል፣ ያዋርዳል፣ ዝቅ ያደርጋል፣ ይሽራል። ይህን ሁሉ ሳያዩ ያከበሩት እግዚአብሔርን ነው። የማይታየው በዓይን የማይታየውን መንፈስ የሆነውን እግዚአብሔር፣ የማያስፈራራውን እግዚአብሔር፣ በፍቅር የሚገዛውን እግዚአብሔር፣ ሁላችንም ፈጥሮ ፈጥሬያለሁ ብሎ ልመለክ የማይለውን እግዚአብሔር፣ ትሑቱን እግዚአብሔር እሱን እናመልካለን አሉ። ንጉሡ ተቆጣ። በሉ ማትሰሙ ከሆነ ዛሬውኑ ወደ እሳት ትጣላላችሁ፣ እኔ የእናንተ አጋዥ አልሆንም፣ ወደ እሳቱ ጨምሯቸው ብሎ ትእዛዝ ሰጠ። እነዛ ክፉ ሰዎች ተደሰቱ። አሁን ነው የሰራነው ፍሬ አፈራው፣ ያሴርነው ነገር በደንብ ውጤቱን አግኝተናል ብለው በደስታ እነዛን ሰለስቱ ደቂቅ ሶስቱን ወጣት ልጆች እያጓተቱ ይዘዋቸው ክርስቲያኖች ምንም ሳያዝኑ ምንም ርኅራኄ ሳይኖራቸው በዛ በሚንቀለቀል እሳት ውስጥ እየወረወሩ ጨመሯቸው ክርስቲያኖች። እነዛ ሰለስቱ ደቂቅ በእግዚአብሔር ፍቅር ተነድፈው ነበረ። መከራውን ረስተውት ነበረ። ያንን እሳት ከቁብ አልቆጠሩትም። እግዚአብሔር አምላካችን ይመስገን እያሉ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እያሉ እግዚአብሔርን እያመሰገኑ እግዚአብሔርን እያከበሩ ወደዛ እሳት ውስጥ በዝማሬ ገቡ ክርስቲያኖች። ያንን እሳት አልፈሩም፣ ወደ እሳቱ ገቡ ክርስቲያኖች። ይህን ሁሉ ማን ያያል? እግዚአብሔር ያያል። እግዚአብሔር በዙፋኑ ላይ ሆኖ ይመለከታል። ይህ ሁሉ የሚደረግ ለእሱ እንደሆነ ያውቃል። የእምነታቸው ጽናት፣ ይህን ሁሉ መከራ የሚያዩት ለእሱ እንደሆነ ስለሚያውቅ እግዚአብሔር ደግሞ እነሱን አላሳፈረም። ክርስቲያኖች፣ ያመኑትን የማያሳፍር የጠየቁትን የማይነሳ እግዚአብሔር አምላካችን፣ ታማኙ እግዚአብሔር አምላካችን ባያድነንም እናምነዋለን ብለው ለታመኑት ለሰለስቱ ደቂቅ መልአኩን ቅዱስ ገብርኤልን ላከላቸው። ክርስቲያኖች፣ መልአኩ ወረደ፣ እንደሚታይ በሰው አምሳል ሆኖ ወደ እሳቱ አብሯቸው ገባ። ከእነሱ ጋር እግዚአብሔርን ማመስገን ጀመረ። ክርስቲያኖች፣ እጅግ የሚደንቅ ነገር እኮ ነው። ይሄ በመጽሐፍ ቅዱስ ላይ ባይሆን፣ መጽሐፍ ቅዱስ ላይ የተቀመጠ ባይሆን ሰው ዛሬ ይህንን እንዴት ብሎ ሊቀበለው ይችላል? እጅግ ከባድ ነው። ግን የተጻፈ ተአምራቱ የተፈጸመ ነገር ነው። ክርስቲያኖች፣ እግዚአብሔር አምላካችን ስሙ የተመሰገነ ይሁንና መልአኩ ቅዱስ ገብርኤልን ለሰለስቱ ደቂቅ ልኮላቸው እሳቱ ውሃ ሆኖላቸው ያ የሚንቀለቀል እሳት ልብሳቸውን ጸጉራቸውን እንኳን ሳይነካ ልክ በቃ በአየር ላይ እንደሚንቀሳቀሱ በዛ ውስጥ እግዚአብሔርን ማመስገን ጀመሩ። እግዚአብሔር አምላካችን ይመስገን፣ ይህን ያደረገ ይመስገን እያሉ በታላቅ ዝማሬ እግዚአብሔርን አከበሩ። እግዚአብሔር መልአኩን ላከላቸው። መልአኩ ቅዱስ ገብርኤልን በእሳት ውስጥ ሆኖ አብሯቸው ታየ። ናቡከደነጾር ይህንን ተመለከተ፣ አየ፣ ደነገጠ። እንዴ በዚህ እሳት ውስጥ የጨመርነው ሶስት ሕፃናት ነበረ፣ አንድ አራተኛ ግን ይታየኛል። አራተኛ ሆኖ ከነሱ ጋር የሚያመሰግን፣ አራተኛውም መልኩ የአማልክትን መልክ ይመስላል አለ። ክርስቲያኖች፣ አየ፣ በዓይኑ እያየ። እንግዲህ እሳት ሁላችን እንደምናውቀው የሚፋጅ ነው። ገና ሲጠጉት ትኩሳት ውስጥ መቼ ያስቀርባል? ሲበዛ ደግሞ ምን እንደሚፈጥር ይታወቃል። እዛ ውስጥ እንዴት ነው ሰው ሊያመሰግን የሚችለው? ሰው እንዴት ነው የማይቃጠለው? ሰው እንዴት ነው እሳቱ የማይበላው? ለእግዚአብሔር ይቻላል። ለእግዚአብሔር የማይቻል ነገር የለም። እሳትን የፈጠረ እግዚአብሔር ነው። አትፋጅ ውሃ ሁን ካለው ውሃ ይሆናል። ለእግዚአብሔር የማይታዘዝ ፍጥረት የለም። ፍጥረትን ባህሪህን ተው ካለው ይተዋል። ባህሪውንም የሰጠው እግዚአብሔር ስለሆነ ናቡከደነጾርም ይህንን አየ፣ ተደነቀ። ምንድን ነው የማየው? እናንተ መካሪዎች ምንድን ነው የመከራችሁኝ? ምንድን ነው ያደረግኩት? ምንድን ነው የተሳሳትኩት? ብሎ ተናገረ። ክርስቲያኖች፣ ከዛ በኋላ ለትምህርታችን ርዕስ የሆነውን ቃል ተናገረ። መልአኩን የላከ እግዚአብሔር አምላክ ይባረክ፣ ስሙ የተመሰገነ ይሁን ብሎ ያ እግዚአብሔርን የማያውቅ አሕዛብ ንጉሥ፣ እግዚአብሔር ሲባል ሰምቶ የማያውቀው ንጉሥ እግዚአብሔርን በሥራው አየው፣ ፊት ለፊት ተመለከተው። ቅዱስ ገብርኤልን በዛ ውስጥ ሆኖ ሰለስቱ ደቂቅን ሲያድን መልአክን ለመጀመሪያ ጊዜ አየ። ይህንን ያደረገ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እልል ብለን እግዚአብሔርን እናመስግን ክርስቲያኖች። እጅግ የሚገርም ነገር ያ ከእሳት መዳናቸው ብቻ አይደለም። ናቡከደነጾር አሕዛብም ቢሆን ሚስጥር ነበር የገለጸለት፣ ሚስጥር ነበር ያሳየው። ሚስጥረ ሥጋዌ እንደዚህ እንደሚሆን፣ የአማልክት ልጅ አራተኛው ይመስላል ያለው ቅዱስ ገብርኤል ቢሆንም ነገር ግን በሚስጥር ለመሲሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንደሚወለድ በአሕዛብም ትንቢት ሲናገር ነው። ክርስቲያኖች፣ እሳቱ የሲኦል ምሳሌ ነው። ሰለስቱ ደቂቅ የሕዝብ ምሳሌ ናቸው። የአማልክትን መልክ ይመስላል የተባለ ቅዱስ ገብርኤል ደግሞ የወልደ እግዚአብሔር የኢየሱስ ክርስቶስ ምሳሌ ሆኖ በዛ ውስጥ ምስጢረ ሥጋዌን ተመለከተ። ክርስቲያኖች፣ ለማያምነው ለአሕዛቡ ለናቡከደነጾር ይህ ድንቅ ምስጢር ተገለጠለት። ይህ በዓልም የምናከብረው አባቶቻችን ሥርዓት የሰሩልን የልደት በዓል ከማክበራችን በፊት ዛሬ ማሰባችንም ያ ዋና የሆነውን ምስጢር እንድንረዳ ነው። ዋና የሆነውን ነገር እንድናውቅ ነው። ከዛሬ ጀምሮ መሲሁ እንደሚወለድ እንድናስታውስ ነው። የነቢያት ትንቢት ነው ይሄ ክርስቲያኖች። የቅዱስ ገብርኤል በዓል ይህ ብቻ ሳይሆን ከነገ ወዲያም ደግሞ ይከበርለታል። በ22 ብስራት ተብሎ በመጋቢት ያበሰረው ብስራት በታኅሳስ ይከበርለታል። ምክንያቱም ከልደቱ ጋር ለማስማማት ያ ብስራት ከተነገረ በኋላ ይወለዳል ብሎ ለድንግል ማርያም ያበሰረ ቅዱስ ገብርኤል ያንን ብስራት ከሰማን በኋላ ደግሞ ታኅሳስ 29 የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት እናከብራለን ማለት ነው። በዓሉ ተያያዥነት ያለው ነው። ኦሪትን ብቻ ለማስታወስ አይደለም። የእግዚአብሔር ድንቅ ሥራ ነው። በዛ ውስጥ ደግሞ ለእኛ የሚሆነው ትንቢት የተነገረልን ስለሆነ ነው ሁልጊዜ የምናስታውሰው። ሁልጊዜ በዚች ቀን ጠብቀን ልደትን ከማክበራችን በፊት ይህንን ድንቅ ተአምራት የምንናገር፣ ሁላችን በሲኦል የነበርን፣ በእሳት ውስጥ የነበርን፣ መከራ በዝቶብን የነበረ፣ ጨለማ በዝቶብን የነበረ፣ ሲኦል አሰቃይቶን የነበረ፣ በገብርኤል አምላክ ወሰብእ የተባለ ስሙን የያዘ መድኃኔ ዓለም ኢየሱስ ክርስቶስ መጥቶ ተወልዶ ሁላችንንም ከዘላለማዊ እሳት ያዳነበት ስለሆነ ነው። ከሲኦል ያወጣበት ድንቅ ተአምራት ስለሆነ ነው። ክርስቲያኖች፣ በቀጥታ ከኛ ሕይወትም ጋር ተያያዥ ስለሆነ ነው። እኛም እንደ ሰለስቱ ደቂቅ ከእሳቱ ወጥተናል። ክርስቲያኖች፣ ሕዝብን ሁሉ የበላ ናቡከደነጾር በሰይጣን ነው የሚመሰለው። ክርስቲያኖች፣ ሰይጣን መጀመሪያም አምላክ ነኝ ብሎ ነበር። እነ ቅዱስ ገብርኤል አዋረዱትና ጣሉት። ቢያዋርዱትም የሰውን ልጆች በእሳት ውስጥ እየከተተ ለብዙ ዘመናት ኑሮ ነበረ። ነገር ግን ያ ከሰማይ የወረደው የእግዚአብሔር ልጅ አምላክ ወሰብ የተባለ ሰው አምላክ አምላክ ሰው ሆነ የተባለ መድኃኔ ዓለም ኢየሱስ ክርስቶስ መጥቶ ከዛ እሳት አዳነን ማለት ነው። ክርስቲያኖች፣ ሐዲስ ኪዳን ነው የምንሰብከው። አዲሱን ነገር ነው የምንነግራችሁ። የኢየሱስ ክርስቶስን ነገር ነው በዚህ ምስጢር ውስጥ የምንነግራችሁ ክርስቲያኖች። በዛም ደግሞ ቅዱስ ገብርኤልን ድንቅ ተአምራት ያደረገ እግዚአብሔር ቢሆንም ተአምራቱን የሰራ ይሄ በዓል ለአንተ መታሰቢያ ይሁንልህ፣ በአንተ ስም ይጠራ ብሎታልና ዛሬም ደግሞ የሹመቱ ቀን ነውና ቅዱስ ገብርኤል ደግሞ ይታሰብበታል። ያ አሕዛብ እንኳን መልአክን የማያውቅ መልአኩን የላከ እግዚአብሔር ይባረክ ብሎ አመስግኗል። ክርስቲያኖች፣ ዛሬ መላእክትን የማያውቁ እናውቃለን የሚሉ ግን ዓይናቸው የታወረባቸው መላእክትን ዝቅ የሚያደርጉ እግዚአብሔር የማይሰራባቸው አስመስለው የሚናገሩ ከናቡከደነጾር ያነሱ ናቸው፣ ከአሕዛብ ያነሱ ናቸው። ለስሙ ኢየሱስ ክርስቶስ ብለው ስሙን ይጠራሉ፣ ግን አሕዛቡ ናቡከደነጾር ይበልጣቸዋል። መልአኩን የላከ በመላእክት ላይ ስራን የሚሰራ እግዚአብሔር ይመስገን ብሎ የመልአኩንም ክብር ተናግሮ እግዚአብሔርንም ያመሰገነ ከሱ በኦሪት ከነበረ ከአሕዛቡ እንኳን ያነሱ ናቸው ክርስቲያኖች። እኛ ቅድስት ቤተ ክርስቲያናችን ግን ስታስተምረን እንደዚህ አይደለም። መላእክትን እንድናከብር ወገኖቻችን ስለሆኑ ዘመዶቻችን ስለሆኑ እኛን ለማገዝ እኛን ለማዳን የሚፋጠኑ ስለሆኑ በተለይ ቅዱስ ገብርኤል መጋቤ ሐዲስ ነው። በሐዲስ ኪዳን የተሰሩትን ነገሮች የድኅነት ስራዎች በሙሉ መሪ የሆነ እሱ ነው። መጥምቀ መለኮት ቅዱስ ዮሐንስ እንደሚወለድ ያበሰረ እሱ ነው። መድኃኔ ዓለም ኢየሱስ ክርስቶስ እንደሚወለድ ለድንግል በዝግታ ቀስ ብሎ ያበሰረ እሱ ነው። ሰውን ከመከራ ከአደጋ ከችግር ከእሳት ውስጥ የሚያድን እሱ ነው። ክርስቲያኖች ቅዱስ ገብርኤልን ብንጠራው ሰሚ ነው፣ ጸሎት አዳማጭ ነው፣ ሐዘናችንን የሚያቀል ነው፣ እኛን ለማገዝ ሁልጊዜ የሚፋጠን ነው። መዝሙር 33 ቁጥር 7 ላይ ምን ይላል? እግዚአብሔርን ለሚፈሩ ሰዎች መላእክቱ ለሚፈሯቸው ሰዎች በእነሱ ዙሪያ ምን ይላሉ ይላል? ይሰፍራሉ። መስፈር ብቻ አይደለም፣ ለሚያከብሯቸው ለሚወዳቸው ሰዎች ደግሞ ያድናችኋል፣ ያድኗቸዋል ተብሎ መዝሙር 33 ላይ መላእክት በእግዚአብሔር ፍቃድ እንደሚያድኑ የተጻፈ ነው። በግልጽ የተቀመጠ ነው። ክርስቲያኖች አይደለም መላእክት ሰው ያድን የለ እንዴ? ክርስቲያኖች ሰው ያግዘን የለ እንዴ? ሰው ሲቸግረን እንደውልለት የለ እንዴ? እግዚአብሔር እያለ ለምን ለሰው እንደውላለን? እግዚአብሔር በሰው ስለሚሰራ ነዋ። ለሰው ችግራችንን እንናገር የለ ያግዙናል ብለን እናስባለን እኮ ሰዎች ክርስቲያኖች። ስለዚህ መላእክትማ ንጹሐን ቅዱሳን የሆኑ ለእግዚአብሔር ዕለት ዕለት የሚታዘዙ ለእሱ ብቻ የሚሰግዱ ዘወትር የሚያመሰግኑ እንዴት አያድኑን? እንዴት አይራዱን? እንዴት ጸሎታችንን አይሰሙ ክርስቲያኖች? ስለዚህ ከዛሬ በዓል የቅዱስ ገብርኤልን ድንቅ ተአምራት ልናስተውል ያስፈልጋል። በመልአኩ አማላጅነት ልናምን ያስፈልጋል። ይረዳናል ብለን ጸሎታችንን ልናቀርብ ያስፈልጋል። ለእግዚአብሔር አምላክ ታማኝ ልንሆን ያስፈልጋል። በስደትም ብንሆን በሌላ ቦታም ብንሆን እግዚአብሔር እግዚአብሔር ነው፣ አይቀየርምና በሁሉ ቦታ እግዚአብሔርን ልናመልከው ያስፈልጋል። ከእሱ ልንሸሽ አያስፈልግም። ወደ ቤቱ ልንመጣ ያስፈልጋል። ብዙ ትምህርቶችን ከዛሬ በዓል እናገኛለን። ጊዜ ስለሚገድበን ነው እንጂ ብዙ ቁም ነገሮች ማንሳት ይቻላል። መጽሐፍ ቅዱስን አንብቡ። ትንቢተ ዳንኤል ከምዕራፍ 1 ጀምራችሁ እስከ 4 ድረስ የዛሬው በዓል በዛ የተጻፈ ነው። እቤት ሄዳችሁ በዝርዝር አንብቦ። ያስተማረ የመከረ ልዑለ ባሕሪ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከቅዱስ ገብርኤል ረድኤት በረከት አማላጅነት ያሳትፈን። ቅዱስ ገብርኤል ልመናችንን ይስማ፣ ሐዘናችንን ያስወግድልን፣ የጨነቀንን ሁሉ ለእግዚአብሔር ያሳስብልን፣ በምልጃው ጉዳያችንን ይፍታልን። ከሞት ከመከራ ከመቅሰፍት ሁሉ ይታደገን መልአኩ። መልአኩ ሁል ጊዜ የሚታደግ መልአክ ነው። ሞተ ሲባል ከሞት የሚያስነሳ ነውና እግዚአብሔር አምላክ ለእግዚአብሔር የሚታዘዝ ስለሆነ ጸሎት ልመናችንን ወደ እግዚአብሔር አድርሶ የልቦናችንን መሻት ሁሉ ይፈጽምልን።